በዞኑ የሚገኙ በክብር ተመላሽ የመከላከያ አባላት ዛሬም ለሀገር ክብር ለመዝመት ዝግጁ መሆናቸውን በመግለጽ የቁሊቶ ከተማ አስተዳደር ምልስ ሰራዊቱን አክብሮ ላደረገው ድጋፍ ምስጋና አቅርበዋል።
ጠቅላይ ሚኒስትራችን መዝመት በጣም ወኔ ያለው እሱ አይደለም፣ እዛ ላሉት አይደለም፣ እኛ አሁን በክብር የተሰናበት ነው ሰራዊት ራሱ በቃ ከነሱ በመቀጠል እኛ ከእንትን ጋር እንሄዳለን የሚል ነው ያለን።
ይህ ጁንታ ኃይልን እየቀበረ ባለው፣ ስለዚህ እኛም ዝግጁ ነን። መንግስታችን ገብቶ እኛ ወደ ኋላ የምንለው ነገር የለም። እንዋጋለን። አገር ስትኖር እንኖራለን። አብይ መንግስት እኛ መውቃ ወንበር ለቆ እየተዋጋን አለ፣ ግንባር ላይ አለ። ስለዚህ እኛም ልንዋጋ ዝግጁ ነን። ህይወት መስዋዕትነትን ልንከፍል ዝግጁ ነን።
ግንባር በመዝመት መከላከያን በመደገፍ፣ አካባቢያችንን በመጠበቅ እንዲሁም የዘማቾችን ቤተሰብ በመደገፍ አብረን ኢትዮጵያን ከወራሪው ኃይል ሴራ መታደግ ይገባልም ተብሏል። በሀላባ ዞን ቁሊቶ ከተማ አስተዳደርም ከመከላከያ ለተመለሱ ሰባት ማህበራት የቤት መገንቢያ መሬት መስጠቱን ገልጿል።
ጦርነቱ እስኪያልቅ ድረስ መከላከያ ጎን መቆም የምናሳይበት አንዱ ወደ ግንባር ሄደ በመዝመት፣ ሁለተኛ ስንቅ በማቀበል፣ ሶስተኛ አካባቢዎችን በመጠበቅ፣ አራተኛ ወደ ግንባር ለሄዱ ቤተሰቦች በመንከባከብ ሁላችንም ልክ ድንበር እንዳለን ተልዕኮ ወስደን የምንሰራበት ስለሆነ በዚህ ልክ ሁላችንም ወስደን ለጦርነቱ ዝግጁ መሆን አለብን የሚል መልእክት አለን።
የትህነግ አሸባሪ ቡድን ለክቡሩ የሰው ልጅ ሕይወት ቀርቶ ለእንስሳትም ርኅራሄ የሌለው ጨካኝ አረመኔ ኃይል መሆኑን በተግባር እያሳየ ነው። ኢትዮጵያውያንም በተባበረ ክንድ ግብዓተ መሬቱን ለማፋጠን ዝግጁነታቸውን እያሳዩ ይገኛል።
እኛ ውስጥ ሆነው ለዚህ ቡድን የሚሰሩ አካላትን በማሰማራት ህዝቡን እያሸበረ ስለሆነ አካባቢያችንን ነቅተን መጠበቅ፣ አሁን በተፈጠረው አደረጃጀት ተደራጅተን ቀንም ማታም አካባቢያችንን መጠበቅ፣ ሰርጎ ገቦችን መለየትና ለህግ አካላት መስጠት፣ በተለይ በተለይ ደግሞ ከኛ ከወጣቶች ስለሚጠበቅ በዚህ ረገድም የነቃ ተሳትፎም እንድታደርጉ ጥሪዬን አቀርባለሁ።
እንደ ቆራጡ መሪያችን በግንባር ተዋድቀን ሀገር ማስቀጠል የዚህ ትውልድ ሌላኛው የታሪክ ገጽ እንደመሆኑ ኢትዮጵያውያንም በደማቅ የደም ብዕር ጽፈው ሀገራቸውን ያስቀጥላሉ ነው የተባለው።
አገር ከሌለች እኛም የለንም። አገር ከሌለች ዜጋ የለም። ስለዚህ አሁን እየተደረገው ያለው ጦርነት እኛም ልጆቻችንም አገር እንዲያጡ ታልሞ ታቅዶ ተቀናጅቶ የተከፈተብን ጦርነት ነው። ስለዚህ ይህን ጦርነት ማሸነፍ የሚቻለው ሁላችንም በአብሮነት ስንቆም ነው። የተለያየ ሀሳብ ሊኖረን ይችላል። የተለያየ አመለካከት ሊኖረን ይችላል። አንድ አጀንዳ ግን አለን። ያ አጀንዳ ኢትዮጵያ ናት።
በድጋፍ ስነ ስርዓቱ ላይ ስፖርትን ለመከላከያ በሚል በሀላባ ከተማና ስልጤ ወራቤ መካከል የወዳጅነት ጨዋታ የተደረገ ሲሆን በዕለቱ የገንዘብና የደም ልገሳ ድጋፍም ለመከላከያ ሰራዊት ተደርጓል።